እናንተ ቤት በጣም ጭንቀት፣ ሐዘን፣ አለመግባባት ነገሮች በሙሉ ብትንትን ብሎ አየሁ። እግዚአብሔር ደግሞ ዛሬ መጣ አዲስ መንፈስ ይዞ።
አሜን።
ታላቅ የስኬት ዓመታችሁ ይሄ ዓመት ነው።
አሜን። እግዚአብሔር ሰው።
እ?
አሜን። እግዚአብሔር ሰው።
አንቺ ሴት ሁል ጊዜ ነው ጠላት የሚያስለቅስሽ።
ልክ ነው። እግዚአብሔር ሰው ልክ ነው።
ሁሌ ነው የምትጨነቂው።
አዎ።
የምታደርጊው ነገር ሁሉ አልሳካ ብሎሻል።
አዎ፣ በጣም።
ለሰው ያልነገርሽው ምስጢር አለ።
አዎ።
ግራ ገብቶሻል።
ለእግዚአብሔር ብቻ የነገርኩት።
ለጌታ ብቻ የነገርሽው።
አዎ።
በጣም ከብዶብሽ ለባልሽ እንኳን ሳትነግሪ በልብሽ የደበቅሽው ለእግዚአብሔር ብቻ የምትናገሪው እግዚአብሔር ሰማው አለ።
በጣም። አዎ፣ ልክ ነው። ለእግዚአብሔር ብቻ። አሜን አሜን።
የሰማሁት ዛሬ ጠዋት እዚህ ቦታ ስትወጪ ማንም ሳይሰማ ገና ስትነሺ የተናገርሽው ቃል አለ።
አሜን። ሌሊት ላይ ተነስቼ ጸልዬ ነበር። 11 ሰዓት ላይ ተነስቼ ዛሬ አዎ፣ እግዚአብሔር ሰው በቃ ዛሬ ካላገኘኝ በቃ ሁለተኛ እዚህ church ም አልመጣም አልከተልህም ነው ያልኩት።
ዛሬ ሊነጋ ስል
ጌታ በቃ የኔ ነገር ከበደኝ።
ከዛሬ ካለፈ አልከታተልም።
አልከተልህም በቃ ጌታ።
ዛሬ ያንቺ ቀን ነው።
አሜን።
ዛሬ ያንቺ ቀን ነው።
አሜን።
እግዚአብሔር እንደዚህ አለ፣ እድሜሽን ለማሳጠር የወጣውን ገዳይ መንፈስ አዋረድኩት።
አሜን አሜን።
ሁለተኛ የምታደርገው ነገር በጣም ጎበዝ ሰራተኛ ነሽ፣ ነገር ግን ምንም በእጅሽ ላይ የለም። ሰብስበሽ ባዶ ትሆኛለሽ።
ልክ ነው።
ጠላት ከጓደኞችሽ በታች አድርጎሻል።
እግዚአብሔር ሰው አዎ ልክ ነው።
እንዳንቺ ግን በጣም የሚሰራ ሰው የለም። ነገሮችሽን ከእጅሽ ምንም አይቀመጥም፣ ይጠፋል፣ ይጠፋል፣ ይጠፋል። ጸጉርሽን ቆርጦ ወስዶ አስደግሞ 3 ዓመት ሆኗል። ጠላት ያሰራው 3 ዓመት ውስጥ ነው ብዙ ነገሮች የተበላሹ።
Even የተቆረጠበት ቦታ ጸጉሬ አያድግም። ሌላ የተቆረጠበት ቦታ ጸጉሬ አያድግም። ሌላ ጸጉሬ ነው የሚያድገው።
ሌላ ነው የሚያደርገው።
አዎ።
ጸጉሯን ቆርጦ ወስዶ ለደጋሚ ሰጥቶ በየቀኑ ያንቺ ስም ድግምት ቦታ። በጣም የሚገርማችሁ ነገር ሁል ጊዜ ጠንቋይ ቤት በሳምንት እያስጠራ ያስረግማል። የድግምት ቃል የእርግማን ቃል ያስነግርባታል። 3 ዓመት ሆኗል። ነገሮቿ በሙሉ ተይዟል። ከዚህ ጋር ተያይዞ ህይወቷን attack የሚያደርገውን መንፈስ የናዝሬቱ ኢየሱስ ሰበረ።
አሜን አሜን።
ጩና ተሰበረ በሉ።
ተሰበረ።
ደጋሚው ያሰራው ጸጉር ላይ ቃል አውጥቻለሁ።
አሜን አሜን።
ድግምት ቦታ ላይ ስምሽን እየጠራ እየጠራ ማርታ
አሜን ማርታ
ማርታ እያለ ጠዋትና ማታ የሚያውጀውን የመርገም ቃል ሰብሬያለሁ፣ ሰብሬያለሁ።
አሜን አሜን።
ጩና ተሰበረ በሉት። ታምኛለሽ?
አምናለሁ።
ከዛሬ በኋላ ህይወትሽ እንደ ማለዳ ብርሃን ይሆናል።
አሜን።
እግዚአብሔር ተናገረኝ። በጣም ጨልሞብሽ ነበረ፣ አሁን ግን የብርሃን ቀን።
አሜን አሜን። ሌሊት 11 ሰዓት ላይ ወጥቼ በረንዳ ላይ ጌታ እንደዚህ ጨለማ የሆነን ህይወቴ ብርሃን አድርግልኝ ዛሬ ተናገረኝ።
መቼ ነው ያለሽው?
ሌሊት ላይ 11 ሰዓት ላይ ወጥቼ በረንዳ ላይ
ሌሊት ወጥተሽ ኢየሱስ ብርሃን ያደርጋል።
አሜን።
እስኪ ከኔ ጋር ጩና ብርሃን ሆነ በሉት።
ኢየሱስ።
ይህንን አንቺ ስትናገሪ ማን ሰማ?
ማንም አላውቅም።
ማንም አልሰማም።
ማንም አያውቅም።
ሰማይ ያለው እግዚአብሔር ግን ሰምቶ ህይወቷ ጨለማ ነበረ፣ ነገር ግን ብርሃን ሆነላት።
አሜን። አሜን አሜን።
ጠላት ሁለት ጊዜ ራስሽን ሁሉ እንድታጠፊ ፕላን አድርጎ ነበረ። እንዳይሆን ጌታ ጣልቃ ገባ።
አሜን።
ከዚህ በኋላ በፊትሽ ሰዎች ሀዘንን አያነቡም።
አሜን።
ከዚህ በኋላ በፊታችሁ ሰዎች ግራ መጋባትን አያነቡም።
አሜን። አሜን አሜን።
እናንተ ለሰዎች መፍትሄ ናችሁ።
አሜን።
እናንተ ለሰዎች መልስ ናችሁ።
አሜን።
የእናንተ ቤት በረከት ሞልቶ ለሰዎች ሲፈሳ ያለ
አሜን አሜን።
ጠላት ቀኝ በኩል ላይ ያወጀው አዋጅ ሲሰበር አዩ።
በትክክል ኦፕሬሽን ሆኜ ነበረ የዛሬ 4 ዓመት። አሁን እንደገና ኩላሊት በቀኝ በኩል።
ቀኝ በኩል ላይ ኩላሊት።
አዎ። አሁን ደግሞ እንደገና የዛሬ 4 ዓመት ቆይቶ ድጋሚ ተነስቶብኝ check up አድርጌ እንደውም ለቅዳሜ ቀጠሮ አለኝ።
ምን ለመሆን?
ታይቷል። ጠጠር ሁሉ አለው። እንደውም ኦፕሬሽን ሁሉ ትሆናለህ እያለኝ ነው።
እያሉ ነው።
Special ዶክተር ነው።
ቀኝ ኩላሊትን ታምናለህ?
አዎ፣ እዚህ ቀኝ። በሚገባ የእግዚአብሔር ሰው።
ከወጣ እንደሚጠፋ
ይጠፋል። አንድ ለዚህ ብዬ ነው በትክክል 100% ዛሬ በትክክል ያገኘኛል እግዚአብሔር ሰው ብዬ ነው የመጣሁት።
አንተ የተፈወስከው አሁን አይደለም፣ ጠዋት ነው የተፈወስከው።
አሜን። የእግዚአብሔር ሰው።
እጃችሁን አንሱና ጠዋት ተፈውሳል በሉት።
አሜን አሜን። እግዚአብሔር ሰው።
ጠጠር የለም፣ ኩላሊት ደህና ነው።
አሜን። እግዚአብሔር ሰው።
እግዚአብሔር እንደዚህ አለ፣ አትፍራ፣ አዋጅ ተገለበጠ።
አሜን።
የተኛውም ጠጠር የጌታ ስም ሲጠራ ይቀልጣል።
አሜን።
የተኛውም አዋጅ የኢየሱስ ስም ሲጠራ ይገለበጣል።
አሜን።
ለአንተ ወደፊት የምትፈጥንበት ዓመት ነው።
አሜን። የእግዚአብሔር ሰው።
አንድ ሰው አሜን አሜን።
አሜን።
ሊቫሳ ከሱ በኋላ አንድ ተረኛ ሰው አያለሁ።
አሜን አሜን። የእግዚአብሔር ሰው።
ከሱ በኋላ አንድ ተረኛ ሰው አያለሁ። አንድ ተረኛ ሰው አያለሁ። ብዙ ዘመን እዚህ አድርጎ የያዛችሁ ወደፊት መሄድ ስትፈልጉ ወደኋላ የሚጎትት ከሱ ብቻ ላይ ሳይሆን በዚህ አጋጣሚ ካመናችሁ ከልጆቻችሁ ላይ፣ ከትዳራችሁ ላይ፣ ከንግዳችሁ ላይ፣ ከጤናችሁ ላይ ይቆረጥ፣ ይቆረጥ፣ ይቆረጥ። ብዙ ሰዎችን እግዚአብሔር እንደዚህ ይላል፣ ጠላት እጅን በአፍ ላይ ጭኖ እስከሚገረም ድረስ ፍጥነታችሁ ይጨምራል። ይህ ትንቢታዊ አዋጅ ነው፣ ላመኑት ይሁን። በጣም የሚገርም የጌታን ድምፅ ሰማሁ። ለብዙ ሰዎች ጠላት ሮጦ መድረስ እስከማይችል ድረስ አደገኛ የሆነ speed በሕይወታችሁ ላይ አለፈ። Connect አርግ። ይሁንልህ፣ ይሁንልህ። አጠገብ ያለውን ሰው እፈጥናለሁ በሉት። ትንቢት ነው በሉት። ቃል ወጥቷል። እፈጥናለሁ። ማን እያየ? ጠላት አይኑ አሜን ነው ወይ? እንደዚህ አለ። ይህንን ትንቢት ለጉባኤ የተናገርኩት በአንተ ምክንያት ነው። ለብዙዎች ምልክት ትሆናለህ።
አሜን።
አብርሃምን እግዚአብሔር ለብዙዎች የበረከት መነሻ ትሆናለህ እንዳለ እግዚአብሔር ለብዙ ሕዝብ ምልክት አደርጋለሁ።
አሜን። የእግዚአብሔር ሰው።
ክብር እንጂ አንተ ቤት ውርደት ከዚህ በኋላ የለም።
አሜን። የእግዚአብሔር ሰው።
እግዚአብሔር ጠላት ያዋረደበትን ዘመን አንድ ባንድ ቆጥሬ በካሳ ቀይራለሁ።
አሜን። የእግዚአብሔር ሰው።
ብዙ ሰዎች ተሰብስቦ አንተ ቤት የሆነውን የጌታን ስራ ለማመስገን እንኳን ደስ አለ ለማለት ይመጣሉ።
አሜን። የእግዚአብሔር ሰው።
ተቀበል።
አሜን። የእግዚአብሔር ሰው።
እንደሱ አይነት ሌላ ሰው አያለሁ። እጣ የወጣለት ሰው አየሁ። ሰዓት የደረሰለት ሰው አየሁ። ማነው እሱ? ጩና እኔ ነኝ። ያላረፍከው ነገር አለ።
በጣም።
ያላረፍከው የሆነ እረፍት ስትፈልግ አየሁና አሳርፋለሁ።
አሜን። የእግዚአብሔር ሰው።
ጠዋትና ቀን እረፍት የከለከለ ነገር አየው። እግዚአብሔር አዶ ነው። እግዚአብሔር ይናገረኛል፣ አሳርፈሃለሁ።
አሜን። የእግዚአብሔር ሰው።
ከሰማይ የሰማይ መስኮት ሲከፈት አዩ።
አሜን። የእግዚአብሔር ሰው።
በእናንተ ቤት ጉዳይ አዋጅ ወጣ።
አሜን።
ገና እንበዛለን ገና ከእግዚአብሔር አፍ ቃል ወጥቷልና፣ ገና እንበዛለን ገና ከኢየሱስ አፍ ቃል ወጥቷል። በሕልሙ የሚሆነውን እናያለን ያሉ፣ እናያለን ያሉ እየተዘባበቱ ጉድጓድ ውስጥ የጣሉ፣ ጉድጓድ ውስጥ የጣሉ፣ በሕልሙ የሚሆነውን እናያለን ያሉ፣ እናያለን ያሉ እየተዘባበቱ ጉድጓድ ውስጥ የጣሉ፣ ጉድጓድ ውስጥ የጣሉ ዮሴፍ በሕይወት አለ ብሎ እስኪያወሩ፣ ብሎ እስኪያወሩ አምላኬ አሳያቸው በድንቅ አሰራሩ፣ በድንቅ አሰራሩ። ገና እንወርሳለን ገና ከእግዚአብሔር አፍ ቃል ወጥቷል። ገና እንበዛለን ገና በሕልሙ የሚሆነውን እናያለን ያሉ፣ እናያለን ያሉ እየተዘባበቱ ጉድጓድ ውስጥ የጣሉ፣
ጉድጓድ ውስጥ የጣሉ ዮሴፍ በሕይወት አለ ብለው እስኪያወሩ፣ ብለው እስኪያወሩ አምላኬ አሳያቸው በድንቅ አሰራሩ፣ በድንቅ አሰራሩ። ገና እንወርሳለን ገና ከእግዚአብሔር አፍ ቃል ወጥቷልና፣ ገና እናያለን ገና ከእግዚአብሔር አፍ ቃል ወጥቷልና።
እልልታ ይሁን።
እናያለን ገና ከእግዚአብሔር አፍ ቃል ወጥቷልና፣ ገና እንወርሳለን ገና ከእግዚአብሔር አፍ ቃል ወጥቷልና።
ሃሌሉያ።
ዮሴፍ አንተ ነህ፣ አንተ ነህ ዛሬ።
አሜን።
አሜን።
ሽመልስ ነህ።
ሽመልስ yes።
በዮሴፍ ቦታ ሽመልስን አስገብቻለሁ።
አሜን።
አሜን ነው ወይ?
አሜን።
በሰዎች ጆሮ ስምን አከብዳለሁ።
አሜን።
ያንተን ምስጋና ህዝብ ሁሉ ያያል።
አሜን። እግዚአብሔር ሰው
ቤት በር ላይ እንዳትበዙ፣ እንዳትሄዱ፣ እንዳትጨምሩ ጠላት ያቆመውን የብረት ኬላ ተሰበረ።
አሜን። ተስብ አሜን።
በምስጋና እንገናኛለን።
አሜን። እግዚአብሔር ሰው
አንድ ተረኛ ሰው አየሁ። ይሄ ወር ላንቺ መስከረም የሚባል ለቅሶ ነበር።
እውነት ነው።
Special ይሄ መስከረም የሚባል ወር የዚህ አዲሱ ዓመት መጀመሪያ ወር ላንቺ ለቅሶ ነበር።
ኦህ፣ አዎ። እውነት ነው።
እግዚአብሔር ይሄንን ወር በለቅሶ ጨርሰሻል። ይሄንን ወር ደግሞ በሳቅ ትዘጊያለሽ።
አሜን።
እግዚአብሔር እንደዚያ አለ። አንቺ ቤት ያለውን መበታተን፣ አንቺ ቤት ያለውን ለቅሶ፣ አንቺ ቤት ያለውን ግራ መጋባትን እኔ እግዚአብሔር ወደ ሳቅ እቀይራለሁ።
አሜን። ይችላል። አሜን።
ቤትሽን በሙሉ ብጥብጥ አድርጎ ለመበተን የወጣ አውሬ አየው። እግዚአብሔር የአውሬውን ቀንድ ሰበረ።
አሜን።
እጃችሁን አንሱና የአውሬ ቀንድ ተሰበረ በሉት። በጌታ መንፈስ የማየው ነው የምናገረው።
አሜን።
የአውሬ ቀንድ ተሰበረ በሉት።
አሜን።
መስከረም ወር ምን አይነት ወር ነበረ ላንቺ?
ውይ ይቅር እስቲ ሳለቅስ ነው ያሳለፍኩት የችግር ቀን።
የችግር ቀን።
አዎ።
ዛሬ ቀን ስንት ነው? ቀን 5 ጥቅምት፣ የአዲሱ ዓመት ሁለተኛ ወር፣ የሁለተኛ ወር አምስተኛው ቀን ላይ ነው የምንገኘው። በአምስተኛው ቀን ከሰዓት በኋላ ላይ ላንቺ ትንቢት እናገራለሁ።
አሜን።
እግዚአብሔር ስታለቅሺ ቆሞ አጠገብሽ ላይ ቆሞ በሳቁት ፊት እንደገና ነገሩን ለክብር ቀይሬ በአደባባይ ያንቺን ሳቅ አወጣለሁ አለ እግዚአብሔር።
አሜን። አሜን።
የአንድ ሰው ለቅሶ ወደ ሳቅ ሲቀየር አየው።
አሜን። ኦ ኢየሱስ ትችላለህ።
እማዬ ያንቺን ቤት ጉዳይ ሽማግሌ አይችልም፣ ዳኛ አይችልም፣ ጎረቤት አይችልም፣ አንቺም አትችልም።
አቤት። እውነት ነው። እውነት ነው።
በሽምግልና የሚስተካከል አይደለም፣ በጌታ ብቻ ነው።
እውነት ነው። በትክክል።
ካማንቶ ሲብራል ዘግተሸዋል። ልክ እንደ አላዘር ጉዳይ ትተሻል።
በቃ አዎ።
አምስት ናችሁ ቤት ውስጥ አሁን?
አዎ፣ አምስት ነን ከልጆቼ ጋራ።
አምስት ናችሁ።
አዎ።
አንድ ሰው ተቀነሰ፣ ስድስተኛ ምንድን ነው?
ባለቤቴ ነው፣ ሙስሊም ሆኖ ሙስሊም ቤት ገባ። እኔ ደግሞ አይ ጌታዬ ነው ብዬ እምቢ አልኩ። ልጆቼን ያው አሳደግኩ።
ስድስተኛ ነበረ፣ ወጣ እሱ።
አዎ። አዎ።
ሌላ ሰው ቤት ገባ።
አዎ። ውይ፣ ኢየሱስ ያኖራል፣ ይችላል።
ኧረ ማን ተካ?
ኧረ ማን፣ ኧረ ማን ሊተካ? ኧረ ማን ሊተካ? ኧረ ማን ኢየሱሴ፣ ኧረ ማን ሊተካ? ኧረ ማን።
አስገርምሻለሁ አለ።
አሜን።
እንዳለቀስሽው ያንቺ ምዕራፍ አይዘጋም።
አሜን።
በለቅሶ የተጀመረ ምዕራፍ በሳቅ ሲዘጋ አየው።
አሜን።
ስትጸልይ ጸሎትሽ አልሰማ ብሏል።
በትክክል።
አንዴ ታለቅሻለሽ፣ አንዴ ትጸልያለሽ፣ አንዴ ትበሳጫለሽ፣ አንዴ ትናገሪያለሽ።
እውነት ነው። እውነት ነው። እውነት ነው።
የምትሆኙ ነገር አተሻይ።
በትክክል።
ይሄ የመጨረሻ ቀን ቢሆንልኝ ደስ ይለኛል እያለሽ Christ Army መጣሽ።
መጣው። አዎ። አዎ፣ እውነት ነው።
የመጨረሻ ቀን ሆኖ አገኘሽ።
አሜን።
የመጨረሻ ቀን ሆኖ አገኘች።
አሜን።
እግዚአብሔርን ድምፅ ሰማው። ዛሬ ጸሎትሽ ተሰማ።
አሜን።
ዘካርያስ የሚባል ሰው መስዋዕት ለእግዚአብሔር ሊያቀርብ ቤተ መቅደስ ውስጥ ገብቶ ቆሞ እያለ ከሰማይ የመጣ የእግዚአብሔር መልአክ ምንድን ነው ያለው? ዘካርያስ ሆይ ጸሎትህ ተሰምቷል። ጸሎቱ ሲሰማ ልጅ ተገኘ። ጸሎት ሲሰማ ምርኮ ይመለሳል።
አሜን።
እግዚአብሔር ጸሎትሽ ተሰማ።
አሜን።
እንግዲህ ዛሬ መልአክ አይደለም ለዘካርያስ መልአክ ገብርኤል ነው የመጣው። ላንቺ ደግሞ እግዚአብሔር በእኔ አልፎ እየተናገረ ነው።
አሜን።
ቤተ መቅደስ ውስጥ ዘካርያስን መልአክ ዘካርያስ ሆይ ብሎ ነው ውድነሽ
ሃሌሉያ። አቤት።
ኢየሱስ ጌታ ነው።
አሜን።
አዎ ውድ ነሽ፣ አዎ
ውድነሽ ነሽ፣ ውድነሽ። ጸሎትሽ ተሰምቷል።
አሜን። የኔ አባት
በግራም በቀኝም ቆመው ውድቀትሽን በሚጠባበቁት መሃል እግዚአብሔር ትንሣኤ ሆኗል
አሜን
ይላል የሰራዊት ጌታ እግዚአብሔር።
አሜን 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 አሜን። ይችላል።
ከዛሬ በኋላ አታለቅሽም።
አሜን።
ትናንት የለቅሶ ቀን አልፏል።
ነው።
ጥቅምት 4 ላይ አልፏል። ጥቅምት 5 ከግማሽ ቀን በኋላ ምዕራፍ ተቀየረ።
አሜን።
እጃችሁን አንሱና ተቀየረ። ደስ ይበልሽ፣ እንኳን ደስ አለሽ፣ ውድነሽ በሏት እስኪ።
አሜን። አሜን።
እንኳን ደስ አለሽ።
አሜን።
ከአራት ልጆችሽ ጋር በሰላም በደስታ
አሜን።
ተናገርን፣ ሆኖላታል።
ሆኖልኛል። አምናለሁ።
ሆኖልሻል።
ሆኖልኛል።
ከዚህ ሰዓት ጀምሮ እንደምን አገኘች ሰዎች ሁሉ ጥያቄ ውስጥ እስከሚገቡ ድረስ ፊትሽን አበራለሁ።
አሜን።
ስቀሽ ስቀሽ አታቋርጭ። ያው አታቋርጥም። አንሷት ባካችሁ፣ ማቋረጥ አትችልም። አንሷት። ሁል ጊዜ ሳዝን ስቆም ሐዘኔ ተገፎ
ደስ ብሎኝ አገኘሁ። ምን ብታገኝ ነው ደስ ያለህ ያሉ፣ ምን ብታገኝ ነው ደስ ያለህ ያሉ፣ ብር ነው ወርቅ ነው ሚስጥሩን ንገረኝ፣ ለወጥ በጣም የገረመኝ እያለ እኔ ጥያቄ ሲያቀርቡ
አይደለህም አንድ ነው ምስጢሩ።
ኢየሱስ ኢየሱስ ነው፣ ኢየሱስ
ኢየሱስ ነው።
ኢየሱስ ነው፣ ኢየሱስ
ናይ ናይ ናይ
ኢየሱስ ነው።
ኢየሱስ ነው እንደዚህ የሚያደርገው።
ኢየሱስ ኢየሱስ ነው። ስላንተማ ይወራ ስላንተማ ይነገር፣ ለምስኪኑ ባትደርስ እንዴትስ ሆን ነበር? ውሎ አደረ በሰላም ምሕረትን ተማምኖ ክብር አይጠግብም አመስግኖ። ሳየው ካጎነበስኩበት ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለው፣ ሳየው ካጎነበስኩበት ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለው፣ ሳየው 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 ለችግረኛው ምስኪን ምታስብ በክፉ ቀንም አፍቃሪ ከልብ መፍትሄ ያለ ግራ ለገባው ምትሰጠው ሰላም የዘላለም ነው። ለችግረኛው ምስኪን ምታስብ በክፉ ቀንም አፍቃሪ ከልብ መፍትሄ ያለ ግራ ለገባው ምትሰጠው ሰላም የዘላለም ነው። እልልታ እቶ